ሰላም እንደምናችሁ ውድ የዩቱብ ተከታታዮቼ፣ ሰላም ናችሁ ወይ? እንዴት ናችሁ? ዛሬ መልስ ልሰጥ መጥቻለሁ። ሮዚ ባለፈው 150 ሺህ ብሬን ወስዶታል ናታን ብላ በለቀቀችው ቪዲዮ ላይ መልስ ልሰጥ መጥቻለሁ። እንግዲህ መልሱን ስሙ። ለመፍረድ እንደቸኮላችሁት ሁሉ መጀመሪያ comment ላይ አይቻለሁ። ባለፈው ረሜ prank ባረኩት ቪዲዮ ላይ መልሱን የእናንተን ምላሽ አይቻለሁ። 1800 ምናምን comment ስድብም አለ፣ አይወስድም ናታን የሚልም አለ። ደግሞ positive በሆነ መንገድ ኢንስታግራም ላይ DM ያረጋችሁልኝ ሰዎች አላችሁ። ለእናንተ በጣም ነው የማመሰግነው፣ ክብር አለኝ። DM መታችሁ ጉዳዩ ምንድን ነው፣ ምን ተፈጥሮ ነው፣ 150 ሺህ ብሩን እውነት ወስደሃል ወይ ብላችሁ ከኔ ማረጋገጫ የጠበቃችሁ ሰዎች በጣም ነው የማመሰግነው። ከመሳደባችሁ በፊት ማረጋገጫ የጠየቃችሁ ሰዎች በጣም ነው የማመሰግነው። ለእናንተ በጣም ክብር አለኝ፣ አመሰግናለሁ። የተሳደባችሁ ሰዎችም አልፈርድባችሁም። ነገር ግን ትንሽ ውስጤ ቅራኔ ፈጥሯል። 1800 comment እንዳለ ስድብ ነው። ቢያንስ 300 comment ነው ደህና፣ እሱም ከሞላ ነው። በጣም ትንሽ ነው፣ በጣም በጣም። እና ለሱ አመሰግናለሁ። ለጠየቃችሁኝ ሰዎች በጣም አመሰግናለሁ። ወደ ጉዳዩ ስገባ በእርግጥ የሮዚን 150 ሺህ ብር ወስጃለሁ። ግን 150 ሺህ ብሩን የወሰድኩበት ምክንያት አለኝ። ሰላም በነበርን ጊዜ ሮዚ በጣም የምወዳት ጓደኛዬ ነች። ሰላም በነበርን ጊዜ ከማንም መጠየቅ አልችልም። ይሄ 150 ሺህ ብር ከእሷን የተቀበልኩት ለቪዲዮ ለመጠቀም፣ ቪዲዮ ላይ ቲክቶክ ላይ እንደምታውቁት ብር እየበተንኩ ምናምን እሰራለሁ እና ይሄ ገንዘብ መጠየቅ የምችለው ከሮዚ ነበር። ሮዚ ነበራት። ይሄ 150 ሺህ ብር በጣም ለችግር ጊዜ ብላ ያስቀመጠችው ገንዘብ ነበረ። እሷም እንደተናገረችው እሱ ገንዘብ ሰታኝ ነበረ። እሱ ገንዘብ ተቀብያት ቪዲዮ ከሰራሁበት ምናምን በኋላ እኔው ጋር ተቀምጦ ነበር። በእርግጥ ከዛ በኋላ አሁን ምነግራችሁ ነገር ተፈጠረ። አሁን ምነግራችሁ ነገር ምንድነው? እኔ ወዲያው ከዛ ከትንሽ ጊዜ በኋላ 13 Pro Max ስልክ ገዝቼ ነበር። መቶ ምናምን ሺህ ብር፣ 110፣ 117 ሺህ ብር እንደዛ አካባቢ 13 Pro Max ስልክ ገዝቼ ነበረ። 13 Pro Max ኡ ስልክ ገዝቼ ከ3 ቀን ነው ከምናምን በኋላ እኛ ሶስታችን በ team በጣም family ነን እና ልንዝናና ወተን ነበረ። እንደዚህ በየጊዜው እንዝናናለን እየወጣን። ልንዝናና ወተን በነበረ ጊዜ ለሮዚ ስልኩን እንድትይዝልኝ ሰጥቻት ነበረ። እንድትይዝልኝ ሰጥቻት ነበረ። ከዛ በኋላ በማይታወቅ ሁኔታ ስልኩ ጠፋ። ስልኩ ጠፋ። እሱ ስልክ የገዙልኝ family ዎቼ ናቸው። እኛ ልጆች እንደምታውቁን family ዎቼ ናቸው እሱ ስልክ የገዙልኝ፣ ለስራ ነው የገዙልኝ። እሱ ስልክ ጠፋ ተባለ። ሮዚ ጋር ሰጥቻት ሮዚ እጅ ላይ ያለ የጠፋው እሱ ስልክ። ከዛ በኋላ ግዢልኝ፣ እሱ ስልክ ግዢልኝና ተኪልኝ ብዬ ጠይቂያት ነበረ። በጣም ብዙ ጊዜ የጠየኳት፣ በጣም ረጅም ጊዜ፣ ግን ጓደኝነታችንን አላሻከረውም። እውነት ለመናገር የዛ ጊዜ ግዢልኝ እያልኳት እሷ ደግሞ ሶስታችንም እየተዝናናን የጠፋው፣ ለሶስት ነው አዋተን እሱ ስልክ መግዛት ያለብን እያለች እየተከራከረች ነበረ። እሷም እውነት አላት፣ እውነት ለመናገር እውነት አላት። ነገር ግን እኔ ደግሞ ከ family ጉዳይ ጋር ተያያዘ ጉዳዩ። ከ family ጉዳይ ጋር ተያያዘ means እንዴት ነው፣ ሮዚ ግዢልኝ ምናምን እያልኩ በነበረ ሰዓት ላይ እኛ ከቤት ወጣን። ከቤት ወጥተን ነበረ። እንዳያችሁት ቪዲዮ ላይ ሰብሰብ ብለን ወጥተን ቤት ተከራይተን ነበረ። ቤት ተከራይተን ስንወጣ ከዛ ለ father አልነገርኩትም። እስከዛ ድረስ ስልኩ እንደጠፋ አያውቅም። ቪዲዮ እየቀረጽን ነበረ፣ በሌላ ስልክ እየቀረጽን ምናምን ነበረ። ስልኩ እንደጠፋ አያውቅም፣ አልነገርኩትም። እስከዛ ድረስ ስልኩ እንደጠፋ ምናምን አልነገርኩም። ምክንያቱም እንደጠፋ ከነገርኩት፣ በዛች ከተገዛ በ3 ቀን ውስጥ እንደጠፋ ከነገርኩት ባይሆን ነገር ይፈጠር ስለነበረ በጣም ደብቄው ሮዚን ቀስ በቀስ እየጠየኳት ነበረ። ከዛ ከቤት ስንወጣ father ይሄ ስልክ እንደጠፋ ያ አወቀ። Father ይሄ ስልክ እንደጠፋ ሲያውቅ ገና በተገዛ በ3 ቀኑ እና ደግሞ ከሱ ተነጥዬ ቤት አላድርም፣ የተከራየነው ቤት ነው የምናድረው ምናምን፣ ገና ከጠፋ ከተገዛ በ3 ቀኑ ሲጠፋ father ሌላ ነገር ነው ያሰበው። ስልኩን ሸጬ ሱስ ላይ ምናምን ምናምን የዋልኩት ነው የመሰለው። ከዛ ያልሆነ ነገር ተፈጠረ። ማለት ከ father ጋር ያለኝ፣ ከ family ጋር ያለኝ ነገር በጣም ተበጠበጠ በጣም።
እና ይሄ ሱስ ላይ ምናምን እያዋልኩት፣ ምክንያቱም ቤተሰብ ስጋቱን ታውቁታላችሁ። ከቤት ስትወጡ ምናምን እነሱ የሚያስቡት ሰርታችሁ ምናምን income እንደምታመጡ፣ ብር እንደምታገኙ ምናምን ሳይሆን ብዙ ጊዜ የሚያስቡት ስጋት ይኖራል ውስጣቸው። ጓደኛ ሊያበላሻቸው ይችላል። በእርግጥ ሮዚንም ረሙንም father ያውቃቸዋል። በጣም family family ነን። ነገር ግን ከሌሎች ሰዎች ጋር ምናምን ምናምን ምገጥም እንደ ልብ ነፃነት ስላለኝም ውጪ ማደር ምናምን ስጠጣ ማደር ምናምን ነው የሚመስለው። እንዲሁም እንኳን እንትን ብዬ አይደለም፣ ስልክ ጠፍቶ ምናምን መቶ ምናምን ሺህ ብር የገዛው ስልክ እሱ ጠፍቶ አይደለም፣ እንዲሁም እንትን ይላልና father ም በጣም ከሚያስፈልገው ብር ላይ ነው አውጥቶ ይሄን ስልክ የገዛልኝ እና ሱስ ላይ አዋልኩት ምናምን መሰለው። እንደዛም ሆኖ በጣም ብዙ ጊዜ ሮዚን ጠየኳት፣ ጠይቂያት ነበረ ምናምን። ሮዚም ይሄን ገንዘብ በጣም ያስፈልጋታል። ለሶስት ደግሞ አዋተን መግዛት አልቻልንም። ለሶስት አዋተን መግዛት አልቻልንም። ምክንያቱም ቤት ተከራይተናል፣ አንዳንድ ወጪዎች ወጥተናል። እጃችን ላይ ብር የለም፣ ብር የለም። በእርግጥ የሮዚ 150 ሺህ ብር አለ፣ የሮዚ 150 ሺህ ብር ነበረ። ነገር ግን እሱን ብር ሮዚ በጣም እንደሚያስፈልጋት አውቃለሁ። ለዛ ነው ቀስ ብዬ እየጠየኳት እየጠየኳት የነበረው። ጓደኝነቱም አለ ምናምን፣ እሷም ጓደኝነቱ ስላለ ምን ስላለ ምን ስላለ ሞክራለች፣ በሌላ በሌላ መንገድ ልትገዛልኝ ምናምን ሞክራለች። ነገር ግን አልሆነም። ብር ልናገኝ አልቻልንም። ያንን ያክል ገንዘብ 120 ሺህ ብር ልናገኝ አልቻልንም እውነት ለመናገር። ከዛ family ጋር ያለው ነገር የኔ በጣም እንትን አለ፣ ምንድን ነው የሚባለው፣ በጣም ተቆረፋፈደ። በጣም በቃ ማይሆን ነገር ውስጥ ተገባ። ከ family ጋር ያለኝ ነገር በቃ ሱሰኛ ምናምን የሆንኩ አይነት ስሜት ነው የተሰማቸው። በቃ ቤት አልሄድም ምናምን ምናምን። እኔም ስልኩን እስክገዛ ቤት ምናምን መሄድ አስጠላኝ። በ2 ቀን አንዴ ምናምን እየሄድኩ እነሱ ጋር ማድር የነበርኩ ልጅ በቃ ሳምንት ምናምን ሆነኝ መሄድ ሳቆም ማለት ነው። ከዛ father ሌላ ነገር አሰበ። ከዛ በስልክ ሲደውልልኝ ምናምን አንዳንዴ አላነሳም ነበር። ከዛ በጣም ሲያስጨንቀኝ አነሳው፣ text ላከልኝ። ቶሎ ብለህ ቤት ና ምናምን። ቤት ሲሄድ ይሄንን ስልክ ወይ ወዲያውን ቶሎ ስልኩን እንዳመጣ ወይ ደግሞ ከእሱ ጋር ያለኝ ነገር ሊቋረጥ እንደሚችል ምናምን፣ ከ family ጋር ያለው ነገር ሊቋረጥ እንደሚችል ነገረኝ። ምክንያቱም እሱ ስልኩ አሳስቦት ብሩ አሳስቦት ምናምን ሳይሆን ይሄንን ገንዘብ ሱስ ላይ ምናምን የዋልኩት ነበር የመሰለው። ሱስ ላይ አልባሌ ነገሮች ላይ ታውቃላችሁ፣ የ family ጉዳይና እዛ ላይ የዋልኩት ነበር የመሰለው። ከዛ አሁን ወሰደ እየተባልኩ ያለሁትን፣ ሮዚ ወሰደ እያለች ያለችውን 150 ሺህ ብር ወሰድኩት። Already ወሰድኩት ስላችሁ ባንክ አስቀምጨው ነበረ። የእሷ ብር ነው። Already ለቪዲዮ ብቻ ነበር የምጠቀመው። ወሰድኩት ወሰድኩት ማለት ለሮዚ ነገርኳት። 150 ሺህ ብሩን እንደዚህ እንደዚህ ከሱ ገንዘብ ላይ ስልኩን ልግዛ ወይ፣ በጣም family እያስጨነቀኝ ነው፣ ከ family ጋር ያለኝ ነገር በጣም ሊቋረጥ ነው ብዬ ጠየኳት። ይሄ ነገር እንደማያስማማት ነገረችኝ። ምክንያቱም እሷም እውነት አላት እውነት ለመናገር፣ ምክንያቱም ይሄ ገንዘብ በጣም እንደሚያስፈልጋት አውቃለሁ። ነገር ግን እኔም ከ family ጋር ያለኝ ነገር በጣም እየሻከረ መጣ እና ይሄንን ነገር ለመወሰን ተገደድኩ ማለት ነው። ምክንያቱም እኔም family ነው ይሄንን ገንዘብ ያወጣል፣ ስራ ይሰራል ብሎ ነው ያወጣልኝ ይሄንን ገንዘብ እና ደግሞ አልተረዳኝም። Family ም ሱስ ላይ ምናምን እንደነገርኳችሁ ነው። ሱስ ላይ ምናምን ያዋልኩት ነው የመሰለው። ከዛ ይሄን ገንዘብ አወጣሁት ለሮዚ ስነግራት አይሆንም፣ በዚህ ጉዳይ አልስማማም ስትል በቃ ምንም አማራጭ የለኝም፣ ከእሷ ጠፍቼ ይሄንን ብር አውጥቼ ስልኩን መግዛት ነው ያለብኝ። ይኸው እኔ ብሩን ምንም አላረኩትም። እናንተ እንደምትሉት ቲክቶክ ቪዲዮ ላይም ስንለቅ ምንም ስንል ዩቱብ ላይም ስንለቅ በእሷ ገንዘብ ነው እንደዚህ የምታደርጉት ምናምን የምትሉ ሰዎች እኔ ብሩ ምንም አላረኩበትም። ይኸው 13 Pro Max ን የገዛሁበት already father የገዛልኝን ስልክ ነው መልሼ የገዛሁት። ራሱን ስልክ ነው መልሼ የገዛሁት። ምንም አልባሌ ቦታም አልዋልኩትም። ምንም የእሷንም ገንዘብ ሰርቄ፣ already ሰርቄ አይደለም የሚባለው ሲመስለኝ፣ እኔ ትርጉሙ እንደዛ አልመሰለኝም። ሰርቄ ነው ብዬ አላምንም። እና እናንተም ፍረዱኝ እስቲ። አሁን ይህንን ከሰማችሁ በኋላ እውነት ሰርቄ ነው የሚለውን ነገር እናንተ ፍረዱ። ይሄን ነገር ብር ሰርቄ አይደለም። እንግዲህ ሁኔታው ይሄ ነው። በቃ ሁኔታው ይሄ ነው። እኔ ብሩን አላጠፋሁትም፣ ብሩን ምንም አላረኩትም። ስልኩን የገዛሁበት ከ family ጋር ያለኝን ነገር ሰላም ለማድረግ ነው ይሄንን ያረኩት። ስልክ ነው የገዛሁበት። በቃ አውጥቼ ይሄን ስልክ ነው የገዛሁት። ምንም ላረግ አልቻልኩም። በዚህ አጋጣሚ ሮዚን ይቅርታ መጠየቅ እፈልጋለሁ። በዚህ አጋጣሚ ደግሞ መጠየቅ የምፈልገው ነገር አሁን ያወራሁትን ነገር በእርግጥ እሷን መግለጫ ስትሰጥ ይገባኛል፣ ትክክል ነው፣ ስሜቷ ትክክል ነው፣ ይገባኛል። ብሩ ምን ያህል እንደሚያስፈልጋት ስለማቅ በጣም እንደ family ስለነበር ይገባኛል ስሜቷ። ግን ይህን አሁን ያወራሁት ነገር ውሸት ነው ወይ ልክ አይደለውም ወይ የሚለውን ነገር ምላሽ እንድትሰጥ ፈልጋለሁ። ከእናንተ ጋር ያለኝንም ነገር ማጣት አልፈልግም። ከ family ጋር ያለኝንም ነገር ማጣት አልፈልግም። ከእሷ ጋር ያለኝንም ነገር ማጣት አልፈልግም። ይህንን አሁን ያልኩት ነገር አንድ ውሸት አለው ወይ የሚለውን ነገር ልጠይቃት እፈልጋለሁ። መልስ እንድትሰጥበት እፈልጋለሁ። እናንተም ይህን ነገር መልስ እንድትሰጥ፣ እኔን መልስ እንድሰጥ እንደገፋፋችሁኝ ሁሉ እሷም ይህን ነገር መልስ እንድትሰጥ ገፋፉልኝ። በዚህ መንገድ ይሄዳል ብዬ አልነበረም። በዚህ አጋጣሚ መናገር የምፈልገው ነገር comment ላይ መታችሁ መጀመሪያም እንደተናገርኩት ምንም ነገሩን ሳታረጋግጡ መልስ ሳታውቁ፣ እርግጥ ይገባኛል፣ የሴት ልጅ ነገር ያንገበግባል፣ ይገባኛል፣ ልክ ነው። በዚህ ላይ ደግሞ ሁለት ሆንን እኛ፣ እኔና ረሚ ሆንን፣ ይገባኛል፣ ነገሩ ይገባኛል፣ ያናድዳል፣ ሴት ስለሆነች ነው የሚለው ነገር ይመጣል። እርግጥ ግን መጀመሪያ ምክንያት መጠየቅ የሚባል ነገር አለ። የሰው ልጅ ተነስቶ በመጀመሪያ እንደዚህ ያደርጋል ብዬ ስለማላምን፣ በእርግጥ በጓደኝነት መሀል መካካድ ምናምን አለ፣ የምትሰሙት ነገር አለ። ነገር ግን እኔ እንደዚህ አይነት ማንነት፣ እንደዚህ አይነት personality የለኝም። በባህሪ እንደዚህ አይነት personality የለኝም። እና እንደ ቅድም እንዳልኩት ነው፣ ሮዚ አሁን ከተናገርኩት ነገር ውሸት ካለ ትናገር፣ መልስ ትስጥ። ለምን ይህንን ነገር እንዳላወራችሁም በዛው ወሰደም ስትል የወሰድኩበትን ምክንያት ለምን እንዳላወራቸው ብትናገርና ብሰማው ደስ ይለኛል፣ እውነት ለመናገር። ምክንያቱም በዚህ ልክ ሰው ጋር ተጠልቻለሁ። እውነት ለመናገር በተለይ ዩቱብ ላይ ሰው ጋር የተሳሳተ አመለካከት ነው እየመጣ ያለው። እኔ ልጅ ነኝ፣ ገና ገና ሰርቼ ማደግ የምፈልግ ሰው ነኝ። ከሰው ጋር መጣላት አልፈልግም። ከሰው ጋር መጣላት አልፈልግም። እናንተ በዚህ መንገድ ከተረዳችሁት ደግሞ እኔ ምንም ማድረግ አልችልም። እውነት ለመናገር እኔ ምንም ማድረግ አልችልም። የእናንተን አስተሳሰብ እንደዚህ ነው ብዬ እንትን ማለት አልችልም። ግን ምክንያቴን ደግሞ ኢንስታግራም ላይ ገብታችሁ ናታን ምክንያት ምንድን ነው ብላችሁ ጠይቃችሁ ተረድታችሁ ነገሩን የፈረዳችሁ ሰዎች በእውነት በጣም ነው የማመሰግነው። እውነት ለመናገር በጣም ብዙ comment subscribe አንሱ የሚል በጣም ብዙ comment አይቻለሁ። እውነት ለመናገር ማንሳቱ አንሱት፣ ችግር የለውም። እውነት ለመናገር ችግር የለውም። ማንሳቱን አንሱ። እኔ just እኔን ስታዩኝ ሌባ የሚለው ነገር እንዲመጣላችሁ አልፈልግም። Just unsubscribe አድርጋችሁ ሌላ የሚያዝናናችሁን YouTube channel እና ማየት ትችላላችሁ፣ እውነት ለመናገር። ነገር ግን ምክንያቱ ይሄ ነው። ምክንያቱ ይሄ ነው። ሌላ የተለየ ነገር ሆኖ አይደለም። Just ግን መጀመሪያ መልሴን ብትሰሙ ምናምን ደስ ይለኝ ነበር። እውነት ለመናገር በጣም ነው subscribe የቀነሰው። ምንም አልመሰለኝም። ምክንያቱም ያላረኩት ነገር ነው ማለት በተነገረው ልክ አይደለም። ሮዚ ባወራችው ልክ አይደለም። ምክንያት አለኝ። እኔም የ family ጉዳይ ሆኖብኝ ነው እንጂ እኔ እንደዚህ ማድረግ አይነት ሰው አይደለሁም። ይሄ ብር እንትን ይሄ ስልክ ቢጠፋ ነገ ሰርቼ እተካዋለሁ። ግን የ family ጉዳይ ስለሆነብኝ ነው ይህንን የወሰንኩት። ሮዚ ይህንን ነገር ታውቂያለሽ። መልስ ብትሰጪ ደስ ይለኛል። እውነት ለመናገር መልስ ሰተሽ ከህዝቡ ጋር ያለኝን ነገር ብታስተካክልኝ ደስ ይለኛል። እውነት ለመናገር አሁንም መናገር የምፈልገው ነገር እሷም እውነት አላት። እሷ ጋር ያለው እውነት ይሄ ብር በተናገረችው ልክ ሳይሆን ከተናገረችው ልክ በላይ ያስፈልጋታል። አውቃለሁ። ምክንያቱም እኔ ውስጥ አዋቂ ነኝ። የእነሱንም family የነረሙንም family፣ እነሱም የኔን family ውስጥ አዋቂ ናቸው። በጣም ጓደኛሞች ነን፣ family ዎች ነን። ግን እኔም የ family ጉዳይ ሆኖብኝ እሷ ልክ በ family ጉዳይ እንደዛው እንትን ባለችው ልክ እኔም ልክ family ዎቼ በዛው ልክ ነው እኔን እንትን ያሉኝ። በተለይ family ጋር ልክ እንደ ሱሰኛ መታየት father በዚህ ልክ አይቶኝ አያውቅም። ልክ ከቤት ስወጣ ሱስ እንደጀመርኩ፣ መጠጥ ምናምን ውስጥ እንደገባው፣ በቃ ልስራ በሚል ሰበብ ሌላ ነገር ውስጥ እንደገባው ነው የመሰለው። እውነት ለመናገር ቲክቶክ ላይ የምሰራቸው promotion ኦች አሉ፣ የክለብ ምናምን ስራዬ ስለሆነ የምሰራቸው promotion ኦች አሉ። ከነሱ ከነሱ በመነሳት በቃ እዛ ሙል እዛው ማደር ምናምን ነው የሚመስለው እውነት ለመናገር። እና ገንዘቡን እዚሁ ነገር ላይ ያባከንኩት ነው የመሰለው። እና ከዚህ አንጻር ነው በቃ እውነት ወሬ አላብዛባችሁ። ምክንያቴ ይሄ ነው። እናንተው ፍረዱ። በዚሁ አጋጣሚ ረሙ የሚያውቀው ነገር አለ እና ረሙ መልስ ቢሰጥ ደስ ይለኛል። በእርግጥ ረሙ ከኔ ጋር ነው፣ አብረንን አሁን እየሰራን ያለ ነው አብረንን እኔና ረሙ። ግን የሚያውቀውን ነገር እሱም ስል እኔም የምናገረው የኔን እውነት ነው፣ ሮዚ የምትናገረው የሮዚ እውነት ነው። ረሙ መሀል ላይ አለ። ረሙ መሀል ላይ የሚያውቀው ነገር አለ። ከሁለታችንም angle ሳይሆን የሚያውቀው ነገር አለ። እሱን ቢናገር ደስ ይለኛል። ይናገራልን ብዬ እጠብቃለሁ። ምክንያቱም መነገር ስላለበት እናንተ ሮዚ ጋም ጥሩ ስሜት እንትን መጥፎ ስሜት እንዲኖራችሁ አልፈልግም። እኔ ጋም መጥፎ ስሜት እንዲኖራችሁ ስለማልፈልግ፣ ረሙ ጋም መጥፎ ስሜት እንዲኖራችሁ ስለማልፈልግ ረሙ ይሄንን መልስ ይሰጣል ብዬ ገምታለሁ። ሮዚም ቅድም እንዳልኩት እናንተ ገፋፉልኝ። ሮዚ ይሄ ነገር እውነት ነው ወይ፣ ናታን የተናገረው ነገር ውሸት አለው ወይ የሚለውን ነገር እሷ እንድትናገር እፈልጋለሁ። ማብራሪያ እንድትሰጥበት እፈልጋለሁ። እንግዲህ የዩቱብ ተመልካቾቼ ይሄ ነው ምክንያቱ። እኔም የ family ጉዳይ ሆኖብኝ ነው። እናንተንም ማስቆጣት ፈልጌ አይደለም። እናንተንም ማሳዘን ፈልጌ አይደለም። እናንተ ናችሁ ስራዎቼ፣ እናንተ ናችሁ። እናንተ ባታዩልኝ፣ እናንተ subscribe ባታረጉኝ ስራዬን መስራት አልችልም። አሁን ያለሁበት ደረጃ መድረስ አልችልም። ወደፊት የምደርስበት ደረጃ መድረስ አልችልም እና የእናንተ እገዛ ያስፈልገኛል። እናንተን ማስከፋት አልፈልግም። በጣም አመሰግናለሁ እስካሁን ስለተከታተላችሁ ስላዳመጣችሁኝ። አንዳንዱ መቼስ ግማሽ ቪዲዮ ላይ አቋርጦ የሚወስን ደግሞ አለ። እንደዛ ባትወስኑም ደስ ይለኛል። እስከ መጨረሻው አይታችሁ ሁኔታውን እንድትወስኑ እፈልጋለሁ። አሁንም መናገር የምፈልገው ሮዚ በዚህ ጉዳይ ምላሽ እንድትሰጥ፣ እኔ ከተናገርኩት ነገር አንድ ውሸት አለው ወይ የሚለውን ነገር ሮዚ ምላሽ ብትሰጥ ደስ ይለኛል። ረሙም ከሁለታችንም መሀል ሆኖ ሁኔታውን ያየው እሱ ስለሆነ፣ እሷም እንደተናገረችው በዋስ መልክ የተቀበለው እሱ ስለሆነ፣ ማለት ስቀበል ያየው እሱ ስለሆነ፣ ሁኔታውም ስልኩም ሲጠፋ ምናምን ያለውን ሁኔታ ያየው እሱ ስለሆነ ረሙ በዚህ ጉዳይ እንትን የሆነ አስተያየት ወይ ደግሞ ምላሽ እንዲሰጥ እፈልጋለሁ። ሁላችሁንም እስካሁን ስለተከታተላችሁኝ አመሰግናለሁ። እንግዲህ በሌላ እንደዚህ በሚያስጨንቅ ቪዲዮ ሳይሆን በሚያዝናና ቪዲዮ እንገናኛለን ብዬ አስባለሁ። ትረዱኛላችሁ ብዬ አስባለሁ። አመሰግናለሁ። ቻው።